ደህና መጣ። ተፈታ።
እንዴት ነሽ? የምን ሽጉጥ ነበር ያልሽው?
ብርኬ፣ አሁን እሱን ተወው። እንኳን ተፈታ የኔ ጌታ። ገና እነግርሃለሁ።
የምን ሽጉጥ ነበር ያልሽው? ማለት ለምንድን ነው ሽጉጡ?
ኧረ እነግርሃለሁ በቃ።
ነበር ያልሽው ሽጉጡ? እናቴ ምን ተፈጥሮ ነው ቅድስት?
አይ ጋሽ ምንም አይደለም። አረፍ በል በቃ።
ይፈታል። እንደምንም ብዬ አስፈታዋለሁ። ነገር ያው ጉዳት ያደረሰበት እሱ ስለሆነ ነው እሱን ያቆዩት።
ቆይ ከማን ጋር ተጣልታችሁ ነው?
ምሳሌ ሞገስ እዚህ ችግር ውስጥ የገባው ለእኔ
ይህን ነገር ሳያውቅ ቢቀር ይሻለኛል ብትለው ደግሞ እኔ ሊያስወጣኝ ይችላል። መቼም ለእኔ ያዝንልኝ ብሩክ እንደሆነ ቅድስትን የሚያምነው ያቺ አይጥ የሆነች ልጅ ምሳሌም ለቅድስት ነው የምታግዘው። ይህን ነገር ሳያውቅ ቢቀር ይሻለኛል። ብርኬ በቃ ተው፣ ትንሽ አለመግባባት ነበረ። በቃ ታርቀናል።
አዎ ጋሺ እንደሱ ነው።
ታረቃችሁና?
አዎ ብርኬ ታርቀናል። ቶ አንተም ደግሞ ብዙ ሀሳብ አለብህ። ሌላ ደግሞ ጭንቀት አንጨምርብህ።
ከዛ በኋላ ልጅን መታከም አለባት። በእኔ ጦስ ልጅን ማጣት የለብን።
እሺ ወዳጅ፣ በደስታ ግን ደግሞ መጀመሪያ ምሳ እንብላ።
እንደታገደ ካወቀ በኋላ ብሩኬ የዋነቴ ሰው ማመኔ ልጄን አሳጣኝ። ዛሬ ማለትን አልምራትም። እሺ ብሩኬ፣ ይህ እኮ የመጨረሻ አይደለም እንዴ? አሳገደችው እንጂ እኮ አልሸጠችውም። እኮ በህግ ሄዳ ህጉንም ማስነሳት ትችላለች። ለምን እንደዚህ ትሆናልክ እንዴ? ለምን አስባለሁ። ማህሌት እኮ ምሳሌ እንደምትሞት ደጋግማ እየነገረችኝ ነው። ደስትም ነግራኝ አልሰማ ብዬ ነው። ይኸው ዛሬ ግን ልጄን በለዋት በለዋት ልጄን እያለ እየጮኸ ነበር። ብሩክ ምን ሆነሃል? ተረጋጋ። አንተ እኮ ትልቅ ሰው ነክ፣ ስንት ነገር አልፈክ እንዴት በአንድ ነገር ላይ ትሰበራለህ? እያለ ብሩክ ለመናው ነበረ ሞገስ። ይልቅ ተረጋግተክ የሆነ ነገር ላይ መፍትሄ ብናመጣ አይሻልም? እረ ተረጋጋ እያለው ነበረ ሞገስ። አንተ ያልገባህም ለምን ልጄ እንድትሞት ፈለገች? እስኪ እሱን አስረዳኝ፣ እስኪ አስረዳኝ በለው እያለ ይጮህበታል። ሞገሴ ለራሱ ፈርተዋል። ድሮም እኮ ብሩኬን በጣም ነበረ የምፈራ ማለት ነው። ብሩክ ምን ሆናል እንዴ? ቤቷ ያለው በልጄ ስም አይደል እንዴ? ለምንድን ነው እንደዚህ የምትሆነው? በቀላል መሸነፍ ከፈለክ ውሉ ማስነሳት ትችላለክ። እንደገና ፍርድ ቤት ለፍርድ ቤት ልመላለስ፣ እንደገና የልጄን ጣት ልቁጠር ነው የምትለኝ? ንገረኝ እያለው ነበረ። ወይኔ በጣም ያሳዝናል ከሆነ እባክህ ተረጋጋ፣ መፍትሄ አይጠፋም ቢለውም ብሩኬ እዚህ ላይ ያበቃልሽ። እዚህ ነበረ ሞገስ ወጣ ደውልልኝ ያለች እሷማ ልጄን ገላ ልጠፋ አይደል በማለት በጣም ተናዶ ነበረ። ሞገስም ይዟል በእጁ ሲይዘው ሞገስ ላይ አቀነባበለ ማለት ነው ጥይቱን። ወይኔ ሞገስ ደግሞ በጣም ይፈራ ነበረ በፊትም፣ አረ ይገለናል፣ ከዚህ መውጣት አለብኝ እያለ ነበረ። አሁን ላይ ግን ሞገስ ፈጣሪ ያወጣ ከዚህ ውርደት ማለት ነው። ሞገስ እኮ ተጸጽቶ በቃ ሁሉም ነገር ትቶ እንግዲህ ወደ መልካም ነገር ስመጣ ማህሌት ደግሞ አልቀየር ብላ ተቀይሬ ያለው እያለች እንግዲህ ቤቱን አሳግዳ የኤፍራታ ምክር እየሰማች ብሩኬ ጉድ ሰራት። ሞገስም ተረጋጋ ብሎ ብሩኬን እየጎተተ ተው ተው እያለ ነበረ። ሞገስ እንግዲህ በጣም ነው ያሳዘነኝ እውነት። ብሩኬ መሳሪያውን ጭንቅላቱ ላይ አድርጎ የውልክ አንድ እርምጃ እንዳትከተለኝ ጓደኛዬ ከሆንክ ልጄን አደራ ይኸው በምድር የሰጠኸውን በሰላም በምድር የሰጠውክ በሰማይ ይቀበልሃለሁ ምሳሌን አደራ እያለ ብሩኬን በቃ መሳሪያ ይዞ እየሮጠ ነበረ። ሞገስም ተከትሎ እየሮጠ ነበረ። ሊደርስበት አልቻለም።
ማለትም ጉዷን አላወቀችም። እንግዲህ ቆጭ ብላ ነገሯን እየበላች ቅድስት ትላታለች። አቤት እትዬ ብላ ስትመጣ ቆይን ምልሽ ግን ብሩክ ምን እያልሹ ነው? እኔ ምን እለዋለሁ አለች ቅድስትም። በሬ ጥጃ ወለደች ብትይ እንኳን የሚያምንሽ ምን አድርገሽ ሆኖ አለቻት። እትዬ አልገባኝም ትላታለች። ያጠጣሽው መድኃኒት አለ እንዴ? ኧረ እትዬ ይቅር ይበልሽ አለቻት። እሷም እንግዲህ እንደለመደችው ቅድስትን ታሾፍባታለች ማለት ነው። እና ለምንድን ነው የሚያምንሽ አላት። ያው እውነቱን ስለምነግረው ነው አለች ቅድስትም። አይደል እኛ እውነት ውሸት ነው የምንናገረው አለች። እኔ እንደዛ ላልኩም አለች ቅድስት። ትናንትና ቀን ሙሉ ሽጉጥ ይዘሻ ያንቺን ቆሻሻ ስራ ስታሰሪን ነግሮ ያምነኛል አለቻት። ቅድስትም እኔ እንጃ አለቻት እየሳቀች። ብነግረውም አያምነኝም፣ አንቺም ለዛ ነው ደረትሽን ነፍተሽ ቁጭ ያልሽው አለቻት። ታዲያ ልታስወጡኝ ስለሆነ ነው አለቻት ቅድስትም። አንቺ ምንም ብትይ አምንሻል፣ እኔ ደግሞ ምንም ብሎ አያምነኝም አለችው። ኧረ ተይ እትዬ አሁን ተቀይሬያለሁ ስትይ አምኖሽ የለ አለቻት ቅድስትም። በአንቺ ቤት ቅኔ መናገርሽ ነው አሽሙር መሆኑ ነው አልተቀየርሽም እያልሽኝ እኮ ነው አለቻት። ማለት መቼም አትቀየርም እሷ በጣም በጣም ከባድ ሴት ናት ማለት ነው። ብሩኬም እንግዲህ መንገዱ አላልቅለት ብሎ እየሮጠ ነው። መሳሪያውንም እጁ ላይ ይዟል። ሞገስም ከኋላ እየተከተለው ነበረ። ወይኔ ልጄ እያለ ይሄዳል። እንዴት አስቻለሽ? ልጄ ላይ ለምን ፈረድሽባት? እንዴት ደፈርሽው? ንብረቴን አሳግደሽ ቤቴን እንዴት አድርገሽ ብትንቂ ነው? ዛሬማ ነፍስሽን ከስጋሽ ነው ምለይሽ እያለ ብሩኬም እንግዲህ ወደ ቤት እየሄደ ነበረ። እሷ ደግሞ ቅድስትን እዛ ትጨቀጭቃታለች ማለት ነው። የለመደችው ምላሷ ወደ መጣችባት ማለት ነው። የኤፍራታ ወሬ ትሰማለች። ስሚ ይህ ቤት እንደሆነ ፈርሷል፣ መጠጋሽን ብትፈልግ ይሻልሻል ትላታለች። አይ ፈጣሪ ያውቃል ስትላትም የነገርኩሽ ነው አንቺ እንደሆነ የኔ ምክር አሰሚም ስደርስብሽ የምታይ ይሆናል። እሺ አሁን ልሂድ ብትላትም የት አባሽ ነው የምትሄጂው? ምንም ቢሆን እኮ አሰሪሽ ነኝ እኔ መቼ አሰርነትሽን ካርኩ አለቻት። አይደል ለዛ አይደል የምትንቂ? እኔ አላቅኩሽም፣ አከብርሻለሁ ልክ እንደ ሰው ግን አንቺ እኔን ለማጥፋት ነው ሁሌ የምትነሺ። ከዚህ ቤት የማትወጪ ከሆነ አዎ አጠፋሻለሁ፣ እኔ ከዚህ ቤት ብወጣ አጠፋሻለሁ ብላ አሁንም እንግዲህ ስለማጥፋት እየዛተችበት ነው ያለችው። ቅድስት ራሱ ስንቴ ስንቴ ሞከረች አልቻለችም እንጂ አንድ ያሳገደቻት፣ ሁለተኛ ደግሞ በጩቤ አስወጋቻት። በባለፈው ክፍል ላይ ደግሞ እንዳየነው ገልሻለሁ ብላ ይዛት ነበረ። ቅድስት እዛ ጥፍጥፍ አድርጋት በሩን ቆልፋባት ሄዳለች። ከኤፍራታ ጋር በመሆንም እንግዲህ ቤቱን ለቀሽ መውጣት አለብሽ በማለት ሁለት ሆነው እያስፈራሯት እና እያስለቀሷት ነበረ። ቅድስትም ያንን ሁሉ አለፈች ማለት ነው። እነሱንም ጉድ ሰርታችሁ ቤቱን አጸድታ ቤቱ ከጸዱ በኋላ መጨረሻ ላይ ብሩኬ ከእስር ተፈቶ ስመጣ እንግዲህ መሳሪያ መሀሌት እጅ ላይ ስለተገኘ ልጄ ልገልብኝ ነው በማለት ለምንድን ነው መሳሪያ በእጅሽ ያሹ በማለት ብሩኬ ደንግጦ መሳሪያውን ተቀብሎ ወስዶ እሱም መሳሪያው ወደ ቦታ ሳይመልስ ይዞ በእጁ ይዞ ነበረ የሄደው ማለት ነው። ሲመለስ እንግዲህ በዛ ንዴት መሀሌትን በጥይት መቷታል። ይሄ ሁሉ መዘዝ የመጣ በምላሷ ነው ማለት ነው። ቅድስትን ባትናገራት ኖሮ ብሩኬም አስታውሶ ያንን መሳሪያ ይዞ ከቤት አይወጣም ነበረ። ቅድስትም እስካሁን የጠበቀኝ አምላክ አይተዋኝም አለቻት። እሷ ስዝትባት አምላክ ስራ ፈተዋል አንቺን ስጠብቅሽ አለቻት። እሺ አሁን ልሂድ ብትላትም እያሁን ከፊቴ ጥፊ መሀይም ግን እትዬ የሰው ልጅ ማይም አይባልም ሂጂ ጥፊ እያልኩሽ እኮ ነው ጥፊ ብላ ትጮህባታለች። ብሩኬ እየመጣላት ነው።
ወይኔ ብሩኬ አለቀልሽ እያለ ወደ ቤት እየሄደ ነበረ። እሷም ኤፍራታ ጋር ደውላ ብቻውን እየሄደ ብቻውን እያወራ ነበረ። በጣም ተናደዋል። እሺ ራሱን መቆጣጠር ነበረበት። በጣም ስለተናደደ እኮ ነው። ስንቱን አለፈ፣ ስንቱን ፈተና። አሁን ግን ከአቅሙ በላይ ሆነበት። ከእንደዚህ አይነት ሰው ይሰውረን። ይህ ሰው ህይወት ያበላሻል። እንደዚህ አይነት ሰው ትዳሩን በጥብጣ እሱም ትዳሬ እንዳይፈርስ ብሎ ብዙ ነገር ታግሶ ነበረ። በመጨረሻ ሰዓት ግን ቤቱን አሳግታ አንከራትተዋለሁ፣ ፍርድ ቤት ለፍርድ ቤት አመላልሳለሁ በማለት ባቀደችው ነገር ብሩኬም እንግዲህ ፍርድ ቤት መመላለስ አልፈልግም፣ እሷን ነው ማጠፋት በማለት በወሰነው እርምጃ እንግዲህ ማህሌትን በጥይት ድብና አድርጓታል። ማህሌት ትሞት ይሆን ትትረፍ ይሆን ብቻ የምናውቀው በቀጣይ ቪዲዮ ላይ እናያለን ማለት ነው። እሷም እንግዲህ ኤፍራታ ጋር ደውላ ሞገስም እንግዲህ ተከትሎ እየሮጠ ነበረ። ብሩኬ ላይ ልድረስ አልቻለም። ባልበላ አንጀቴ እንዴት ልሮጥ እያለ እየሮጠ ነበር። ማህሌት ቤት ከሆነች ዛሬ ያለቀላት ወይ ስልኬን አልሰጡኝም። ወይኔ ብሩኬ እንደ ዛሬ ተቆጥቶ አያውቅም። ማህሌት ቤት ካለች በእርግጠኝነት ይገልሻል። ብሩኬ የልጅ አምላክ ይጠብቅ እንግዲህ እያለ እየሄደ ነበረ ማለት ነው። ብሩክ ያሳዝናል ብቻ። እሷም ይፍራታ እንዴት ነሽ? ቤት ነሽ? ልመጣ ነበረ ወይ ማለት ቤት አይደለውም አለቻት። የት ሄደሽ ነው? ሞገስ እንደሆነ ታስሯል ወይስ ልጠይቂ ሄደሽ ነው ትላታለች። ሞገስ እንዳልወጣ እንደወጣ ንገረኝ ብላ ለብሩኬ ነግራ ነበረ። ብሩኬም እንግዲህ ሞገስን እንዳገኘ ሊደውልላት ሲል አይ አትደውል ብሎ ሞገሴ ከልክሎታል ማለት ነው። መሀሌት አሁን የምታውቀው ሞገስ እስር ቤት ነው ብላ ነበረ ያሰበችው። ሞገስ ከወጣና ውሉን ልትፈራረሙ ስትሉ ደውሉልኝ ብላ ነበረ። እሷም እንደዛ ያለችው ያሳገደችውን ክስ ለማስነሳት ነበረ። ሞገስም አትደውል በማለት ብሩኬን ከልክሎታል። አሁን ላይ እህቷ ጋር ለመሄድ አስባ ነበረ። እሷም ቤት ስለሌለች እንደውም አስታወሽኝ ወደ ማታ ሄደን አንጠይቃቸው ማለቻት ኤፍራታ። ቅድስትን ጠርታት ነበረ። ለምንድን ነው የጠራሽኝ ብትላትም እስከምጨርስ እዚህ ቆመሽ ጠብቂኝ አለቻት። ሂሎ ይቅርታ ኤፍራታ፣ እቺ እዚህ ተገትራ እኮ እንዴት ላውራሽ አለቻት። በቃ ምንም እንዳልተፈጠረ ኑሮዋን ቀጠለች አይደል አለቻት። ኤፍራታም እንግዲህ እያሰቃየቻት ነበረ ቅድስት። ከተወለድኩ ጀምሮ እንደዚህ አልተዋረድኩም፣ እቃ እኮ ነው ያሳጠበችን። ተይ ለትንሽ ቀን ነው እና ቤት የለውም ያልሽኝ ነው አለቻት። ወይ ወደ ማታ መምጣት ትችያለሽ፣ ሞገስ ነገ ሊፈታ ይችላል ብትላትም እርግጠኛ ነሽ ነገ ይፈታል አለቻት ኤፍራታ። እና ቤቱን ለቀሽ ነው አይደል የምትወጪ ትላታለች። አዎ ብሩክ ለልጁ ሲል ያስፈታዋል። ዛሬ ራሱ እሱን ጉዳይ ለማስፈጸም እየተሯሯጠ ነበረ። ይሄ ነገር ከባድ ሳይሆን ሳይቀርም አደራሽን ራስሽን ጠብቂ፣ የምፈጠረው ነገር አታውቅም አለቻት። ኤፍራታም እንግዲህ ማለት ግን ዝም ብላ ችላ ብላ እንግዲህ እያሰበችው ቅድስትን እያስፈራራቻትና እየዛተችባት እንዲሁም አምላክ ያንቺን ስራ አጥቶ ነው እንዴ ያንቺን ልመና የምሰማ እያለቻት ነበረ። ቅድስትም እትዬ ምን ልታዘዝ ብትላትም እትዬ ብለሽ አትጥሪኝ አለቻት። እሺ ምን ብዬ ልጥራሽ ብትላትም አትጥሪኝ አለቻት። ሰሞኑን ትንሽ ወገቤ እያመመኝ ስለሆነ አጥሚት ስሪልኝ አለቻት። ቅድስትም እጄ አጥሚቱን ላፍላልሽ ብላ ወደ kitchen ስትሄድ ብሩኬ መጣ ማለት ነው። በር እያንኳኳ ነበረ። እሷም ደንግጣ ተነሳች። ብሩኬም ክፈቺ ማለት ብሎ ይጮኋል። አውቋል አውቋል፣ በቃ ዛሬ ይገለኛል፣ ወይኔ የት ልግባ እያለች ነበረ። ክፈቺ በሩን ይላታል። ቅድስትም በር ላይ ቆማ ነበረ። ታዲያ ምን ላድርግ ይገለኛል ይገለኛል እንዳከፍቺው ትላታለች። ታዲያ እንዴት ይደረጋል? ወይ ግቢና ተደበቂ አለቻት ቅድስት። ወይኔ ፍራታ እያለች እየጮኸች ቅድስት ተከትላ ወደ መኝታ ቤት ስትሄድ ገፍትሯት ሂጂና ምሳሌ ጋር ሁኚ እንዳትወጡ ብሎ በር ዘግቶባት ማህሌትን እየፈለገ ነበረ። እንግዲህ ከተደበቀችበት ውጪ ብሎ ያስወጣታል። እሷም ሮጣ ልታመልጥ ነበረ። ቁም ብሎ መሳሪያውን አቀነባበረባት ማለት ነው። ከዛ ቆመች። ቆይ ምሳሌ ላይ ይህን አይል ጭካኔ እንዴት አስቻለሽ ይላታል። ንገሪኝም ቢላትም እባክህ ተው እባክህ ተው ጸጽታል፣ ነገ ይቆጭሃል ተው እያለችው ነበረ። አንቺ ጥፋት እኮ ተመጣጣኝ ቅጣት አጥቻለሁ፣ እባክህ ብሩኬ ተው እንዳትገለኝ እባክህ ብላ ብለምነውም እሱ ግን ይቅርታ እያለችው ነበረ። ከአንዴ ሶስት 400 ጊዜ ነው ይቅርታ ያደረገላት። እሷ ግን አውቃ ነው አትቀየርም። ማህሌት ተስፋ ቆረጠ። በቃ ተስፋ አስቆረጠችው። ይቅርታ ይቅርታ እኮ የሚደረገው ይቅር ያላቸው ልብና ይቅር ባይ ሰዎችን ነው። እንደ አንቺ አይነት ካይስ ግን ሞት ነው የሚገባሽ። ተረገምሽ፣ ዛሬ እገልሻለሁ አላት። እባክህ ብሩኬ እባክህ ተው እንዳትገለኝ ብትለውም እገልሻለሁ አለ። እሷም ልታመልጥ ስትለው ወደሱ ስትገፈትረው እንግዲህ መሳሪያውን እሷ ላይ አሳርፏል ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች የነበረን ቆይታ ይህን ይመስላል። እንግዲህ መሀሌት በጥይት ተመታለች። በቀጣይ ክፍል ላይ መሀሌት ምን የምትሆን ይመስላችኋል? መሀሌት የምትተርፍ ወይስ የምትሞት? እኔ የምትተርፍ ነው የምመስለኝ። ብሩኬም ደግሞ ባደረገ ነገር የምጸጸት ይመስለኛል። ሁሉ ነገር ተስተካክሎ መሀሌትም ድና ምሳሌም ታክማ ብሩኬም ደግሞ ደስታውን የምናይ ያድርገን። ሁላችሁንም አመሰግናለሁ። ፈጣሪ ሀገራችን ሰላም ያደርግልን። ውድ ቤተሰቦች አመሰግናለሁ።